ሀገራትን ድሃ ወይም የበለጸጉ የሚያደርጋቸው ዋና ምክንያት ፖለቲካ ነው የሚል ብዙዎች የሚስማሙበት ሀሳብ አለ። የምጣኔ ሀብት ምሁሩ ዶክተር ደምስ ጫንያለው ግን በዚህ ሀሳብ አይስማሙም። ለሀገር ልማት የፖለቲካና የርዕዮተ ዓለም ሙግቶች እምብዛም ጥቅም የላቸውም ሲሉ በመጽሐፎቻቸው ይሞግታሉ። ይህ ሀሳብ በዛሬው የልቦና ውቅር ፕሮግራም ይጠየቃል። የግብርና ኢኮኖሚስቱ ዶክተር ደምስ ጫንያለው ከልቦና ውቅር ፕሮግራም አዘጋጇ ከሄደስደስ ተስፋ ጋር ቆይታ አድርገዋል።
ዶክተር፣ የዝግጅታችን እንግዳ ሆነው ስቱዲዮ ድረስ ስለተገኙ በጣም እናመሰግናለን። እንኳን በደህና መጡ።
እኔም በጣም አመሰግናለሁ እንግዳችሁ አድርጋችሁ ስለጋበዛችሁ።
በጣም ጥሩ። ዛሬ እንግዲህ ስለ ሀገራዊ የልማት ፖሊሲ በስፋት እንነጋገራለን። እንግዲህ ይህንን የኢኮኖሚ ፖሊሲ አስመልክቶ በጣም በርከት ያለ ሀሳብና ሙግት ያላቸው እዚህ ፊት ለፊት ያሉ ብዙ መጽሐፍትን አበርክተዋል። የተወሰኑ ሀሳቦችን እዛ ውስጥ እያነሳን ለመነጋገር ነው ምንሞክረውና አንደኛው የእርስዎ ሙግት የኢኮኖሚ ፖሊሲ ከፖለቲካ ቀድሞ ወይም ተለይቶ መታየት አለበት ብለው እንደሚያምኑ ያስቀምጣሉ። ብዙ ጊዜ ደግሞ የምንሰማው ለአንድ ሀገር ለዘላቂ ልማት፣ ለተሳካ ኢኮኖሚ እድገት ፖሊሲ የሀገሩ የፖለቲካ ሁኔታ፣ የርዕዮተ ዓለም ሁኔታ በጣም አስፈላጊ እንደሆነ በተደጋጋሚ ደግሞ በሌላ መንገድ ስንሰማ ቆይተናል እና እርስዎ የአንድን ሀገር የፖለቲካ ሁኔታ እንደ ዋና ግብአት ሳይወሰድ እንዴት ተደርጎ የልማት ፖሊሲ መቅረጽና ማስፈጸም ይቻላል ብለው ያመኑ?
እኔ ይሄን ነገር ጥሩ ጥያቄ ነው። ትክክል ነሽ። አሁንም የማምነው ጠንካራ ኢኮኖሚ ካላት አንድ ሀገር ምንም አይነት ፖለቲካ ማስተናገድ ትችላለች። ምንም አይነት፣ ህዝቡም ደግሞ ጉዳዩ አይሆንም። ለፖለቲከኞች ይለቅላቸዋል ጨዋታቸውን እንዲጫወቱ፣ provided that ቢያንስ ቢያንስ መሰረታዊ ነገሮችን በሀገር ውስጥ ተሟልቶ እንዲገኙ ከሆነ ማለት ነው። ግን በመጀመሪያ ደረጃ ስሪቱ ማን ነው የተከሰተው ነው። በትምህርትም አንጻር ሰው ተፈጠረ፣ ሰዎች እንበል ተፈጠሩ፣ አደጉ፣ ከዛ ማህበራዊ ጀመሩ፣ ማምረት ጀመሩ። ማምረት ነው የጀመሩት መጀመሪያ። Okay፣ እያመረቱ ሲሄዱ ከጫንካ ከዱር፣ ይሄ ሳይንሱን ነው የምልሽ የሚነግረን ያለው የማህበረ ስሪት ራሱ ለምን ኢኮኖሚው ይቀድማል ለሚለው እንደ ዲሲፕሊን አይደለም የምናወራው። By the way, economics as a discipline economics ተብሎ የመጣው ከነ ማርሻል ጊዜ በኋላ ነው። አሁን በቀደም 1920ዎቹ ምናምን ውስጥ ነው። እስከዛ ድረስ ኢኮኖሚክስ የሚባል የተለየ የጥናት ዲሲፕሊን አልነበረም። እኔ የማወራው ግን ከዚህ ከሳይንሳዊ ስሪቱና economics፣ politics ምናምን ከሚለው ሳይሆን የሰው ልጅ መሰረታዊ ፍላጎቶቹን ከማሟላት አንጻር ከተፈጠረበት ጊዜ ጀምሮ የሚያደርጋቸው እንቅስቃሴዎች ለሚበላው፣ ለሚለብሰው ነገር ለማድረግ፣ የሚጠለልበትን ነገር ለመስራት ነው የሚፈልገው። እነዚህ ደግሞ ጥንትም ዛሬም መሰረታዊ የሆኑ ነገሮች ናቸው። እነዚህም በማሟላት ሂደት ውስጥ ለሚከሰቱ ችግሮች ነው መንግስት የሚባለውን ነገር ያቋቋመው፣ አስተዳዳሪ የሚባለውን ነገር የፈጠረው። እነዚህን በሚፈጥርበት ጊዜ ይህ ህዝብን የማስተዳደር፣ ደህንነቱን የማስጠበቅ፣ ጸጥታውን የማስጠበቅ እያዋቀረ ሲመጣ ፖለቲካና ፖለቲከኞች እየተፈጠሩ መጡ። ስለዚህ በመሰረታዊ ይሄ ነው አመጣጡ ካል የኔ እይታ ይሄ እንግዲህ ከድሮ ስታየው ነው። ዛሬ ላይ ግን እንዴት ነው የምናየው ነው። የኢትዮጵያ አሁንም ትልቁ ችግር የኢኮኖሚ ችግር ነው ነው የምልሽ። አሁን የማየው የፖለቲካ ውጥንቅጥ ሁሉ ከኢኮኖሚ ችግሩ ጋር የተያያዘ ነው። የኢኮኖሚ ችግሩን ለመፍታት ባለመቻላችን ነው። እርግጥ በ2015 በጻፍኩት መጽሐፍ ይሄን ስል openly ጽፌ ያቀረብኩት እኔ በመጽሐፍ ነው የምልሽ። የዛሬ 20 25 ዓመት ነው መጀመሪያ የጻፍኩት ይህን። ከዛ በፊት የጻፍኳቸውም ጽሁፎች አሉ። ይህን በግልጽ ያስቀመጥኩበት በማናቸውም ህብረተሰብ ውስጥ የሚደረጉ ክዋኔዎች ሁሉ እኔ በአምስት አውዶች ነው የምከፍላቸው፣ በአምስት መሰብሰቢያዎች። አንደኛው ራሱ አሁን ያልሽው ኢኮኖሚው ነው፣ የኢኮኖሚ አውዱ ነው።
እንግዲህ ምን ማለት እንደሆን ሁላችንም እናውቃለን፣ በኢኮኖሚ ውስጥ የሚሰሩ ስራዎች። ሁለተኛው የፖለቲካው ነው፣ ፖለቲካ አውዱ ነው። ሌላው ባህል፣ ከባህል ጋር ያሉ ጉዳዮች የምናይበት ነው። ሌላኛው ማህበራዊ fabric ኡና ማህበራዊ እሴቶቻችንን የያዘው ክፍል ነው። ሌላው የሃይማኖት ጉዳይ ነው። አሁን ብዙ ጊዜ እኔ የማይገባኝ እንዴት አይለያዩም፣ እንዴት አይነጣጠሉም ነው። No, no፣ ይለያያሉ፣ ይነጣጠላሉ። በመጀመሪያ እነዚህ በተለይ አሁን ከምትጠይቂኝ perspective ከነገሮችን ለይቶ ከማየት፣ ቅደም ተከተል ከማስቀመጥ፣ ከመተግበር አንጻር ተለይቶ ይታያሉ። በዕለታዊ ኑሮሽ ውስጥ፣ በዕለታዊ ኑሯችን ውስጥ እነዚህ ነገሮች ተያይዘው ልናገኛቸው እንችላለን። በትምህርትና በግምገማ በፖሊሲ ቀረጻ ግን ይነጣጠላሉ። እነዚህ ነገሮች የሃይማኖቱን ፖሊሲ፣ በሃይማኖት ውስጥ የሚደረገውን ነገር okay institution ኑ ራሱ ይሰራዋል። ምክንያቱም እዛ ውስጥ ያሉትም የተለያየ፣ by the way ፖሊሲ ከቤት ነው የሚጀምረው። ሁልጊዜ የምናስበው እኛ ከላይ የሚወርደውን ብቻ ነው። በተቻለ መጠን ከላይ ወደ ታች ቢሄድ ይመረጣል ምናለን ብዙ ጊዜ። ከላይ የሚወርዱም ነገሮች ደግሞ ተሳትፎ ቢኖራቸው እንላለን ወደ ታች። ስለዚህ በእያንዳንዱ አውድ ውስጥ የምትሰሪያቸው ፖሊሲዎች ግን ተነጥሎ ነው የሚታዩት፣ ተነጥሎ ነው የሚሰሩት። የኢኮኖሚ ውስጥ ያለው ፖሊሲ የግዴታ መጀመሪያ በፖለቲካ መነጽር ማየት የለብሽም። ሽንኩርት በኢትዮጵያ ውስጥ እዚህ ዋጋ ላይ እንዳይደርስ ፖለቲካን ካስቀደምሽ መስመር ልታገኝለት አትችይም።
ግን ፖለቲካው በ reality ውስጥ ጫና ሲኖረውስ፣ ለምሳሌ የፖለቲካ ነጻነት ሳይኖር ነጥለን ማለት ለምሳሌ ቅድም ያነሳናቸው ማህበራዊና ሌሎቹ ጉዳዮች፣ ሃይማኖታዊ ጉዳዮች በጣም ላይጠጋጉ ይችላሉ። ፖለቲካና ኢኮኖሚ የሚጠጋጋበትን ያክል ኢኮኖሚ መሰረታዊ ግብአት የሆኑት እንደ መሬት፣ ሕግ እንዲህ አይነት ጉዳዮችን በቀጥታ የሚወስንና የሚነካ ከሆነ ፖለቲካው፣ ፖለቲካው ነጻ ሳይሆን እነዛን ነገሮች የሚሰራበት መንገድ ኢኮኖሚው እንዴት በነጻነት ማደግና ኢኮኖሚውን ለማሳደግ የሚጠቅሙ ፖሊሲዎችን በነጻነት መቅረጽና ማስፈጸም እንዴት ይቻላል ነው ጥያቄ።
አሁን እኮ ትክክል ብለሻል። ቅድምም ያልኩት ይሄ ነው። ለምሳሌ ያህል በ2015 በጻፍኩት፣ የዛሬ 9 10 ዓመት አካባቢ ነው ያለቀው። በኢትዮጵያ ውስጥ ዲሞክራሲው ሲሰፍን፣ የፍትህ ተቋማት ሲደራጁ፣ ፖለቲካው መስመር ሲይዝ ነው ኢኮኖሚ የሚንሸራሸርለት ነው። ይሄ ከድሃ ፖለቲከኛ የሚመጣ ሀሳብ ባይ ነኝ እኔ።
እንዴት?
እንዴት ድሃ ፖለቲከኛ በብዙ define ከመጽሐፍ ውስጥ ነው የጻፍኩት፣ መጽሐፍ ስላለኝ ነው የምነግርሽ። የኢትዮጵያ ትልቁ ችግር የፖለቲከኞቻችንና ፖለቲካ ስሪቱ ከድህነት የወጣ ስለሆነ ነው። በእኛና ለምሳሌ በአሜሪካን ሀገር እዛ ነው የተማርኩት አይቻለሁም። የአሜሪካ ፖለቲካ የተቀረጸው ከድህነት ውስጥ በወጣ አይደለም፣ ከብልጽግና፣ okay፣ ኢኮኖሚውን ከሚመሩት እና ኢኮኖሚውን የሚመሩት ናቸው ፖለቲካውን የሚቆጣጠሩት። ኢኮኖሚውን የሚያንቀሳቅሱት ናቸው የሚቆጣጠሩት። በአሜሪካ ውስጥ የፈለግሽውን ነገር ብትሆኚ እንደዚህ ብድግ ብለሽ እኔም ሌሎችም እንደወጣ ነው ከታች ጀምረሽ አትመጭም። Okay፣ ለመምጣት ሰርተሽ ማሳየት አለብሽ። ሀብት የፈጠርሽ መሆን አለብሽ። Entrepreneur፣ ስራ ፈጣሪ የነበርሽ መሆን አለብሽ። ብዙ ሀብት ያካበትሽ መሆን አለብሽ። ወይም ሀብት ያካበቱ ሰዎች እንዲያግዙሽ ያስፈልጋል አንቺ እንድትመጪ። እዛ ላይ ነው አየሽ ልዩነታችን። እኛ ጋር የመጣው ግን እንደምንም ልም ተፍጨርጭሮ የፖለቲካውን ገመድ ከያዘ ፖለቲካዋን መወጣጫ ነው የሚያደርጋት። እንዳይወድቅና የደረሰባት አኗኗር ዘይቤ ላይ ለመድረስ ኢኮኖሚውን ይጨፈልቀዋል። አብሮ ሁለቱንም ይዞ ይጠፋል። አሁን ብዙ ጊዜ ምሳሌ የምናደርጋቸው አሜሪካኖች ነው። እንደ አሜሪካ በልጽገን ምናምን እንደዚህ። አሜሪካ እንዴት በለጸገች? በዲሞክራሲ? No። የአሜሪካ ፕሮፌሰሮች ምናምን ሰው አይደለም። በዓለማችን ላይ በአሁኑ ሰዓት ዝቅተኛ የዲሞክራሲ level ላይ ናት ብዬ ከምገምታት ሀገር አንዱ አሜሪካ ነች። የፈለገው ቢሆን ከነ ህንድ ጋር አትቀራረቡ። ገብቶሻል? ከማስተናገድ በአሜሪካ ውስጥ አሁን ተጨፈላልቀሽ ultimately ሁለቱ ነገሮች ውስጥ መግባት አለብሽ። ወይ ዲሞክራት መሆን አለብሽ፣ ወይ ሪፐብሊካን መሆን አለብሽ። በሌላ ውስጥ አፈንግጬ እወጣለሁ ብትይ ይይዝሻል። አለው የተሰራበት ስሪት አለ። የዲሞክራቱንማ የሪፐብሊካኑም ደግሞ ተቆጣጥረው ያሉት ፖለቲከኞቹ አይደሉም፣ ሀብታሞቹ ናቸው፣ ኢምፔሪያሊስቶቹ ናቸው፣ ካፒታሊስቶቹ ናቸው የያዙት።
ስለዚህ ለዛች ሀገር የኢኮኖሚ ብልጽግና፣ ለዛች ሀገር የተደላደለ አንጻራዊ ኑሮ፣ ለህዝብ ኑሮ የማይበጅ ፖለቲካ አሜሪካ ውስጥ አይመጣም። ምክንያቱም የሚመራው ማን ነው? ኢኮኖሚውና ኢኮኖሚን የሚያንቀሳቅሱት ኃይሎች ናቸው። ግልጽ ነው አባባል አይደል? እኛም ሀገር ይሄ ነገር ሊከሰት ሲል ግን እኛ አገር እንዲሆን አይፈለግም። እነዚህ መሰሎች ሀገሮች ናቸው ፓርቲ የሚያደናቅፉብን። Okay፣ ለምሳሌ ያህል በምታይበት ጊዜ በነ ፕሬዚደንት ግርማ ነፍሳቸውን ይማርና በእሳቸው ዙሪያ የተጻፈ የህይወት ታሪካቸውን አንብበሽ ከሆነ በአብዛኛው እሳቸው የሰጡት ቃለ መጠይቅ ነው። ምን የመሰለ እንቅስቃሴ ነበር በእነሱ ጊዜ ያኔ ፓርላማ ምናምን እያሉ ህይወት እየዘራ ነበር ኢኮኖሚው። Okay፣ ንጉሱም ደግሞ አውሮፓ ከርመው ከመጡ በኋላ ገብቷቸው ነበር ኢኮኖሚው ጠንካራ ሲሆን፣ ለጠንካራ ኢኮኖሚ ደግሞ ካለሽ ሀብት ላይ ነው የምትነሺው። በወቅቱ የነበረን ሀብት መሬትና ጉልበት ነው። ዛሬ እንደ ፖሊሲ ኢህአዴግ መጣ ተብሎ አምስት principle ኦች ተቀምጠው ሰፊ መሬት ስላለን ጉልበት ስላለ ምናምን ብሎ ስላወጣ አይደለም። ንጉሱ ገብቷቸው ነበር ያ ነገር እና ካቢኔው ገብቶት ነበር። ስለዚህ መሬትንም አሁን ብዙ ጊዜ የምናወራው ይሄ ከበርቴ ቡርዣ ምናምን ሆነ ፊውዳሊስቶች ናቸው እነሱ ናቸው እንዲህ ያደረጉት የሚባሉት ነው። No፣ እያለሙ የነበሩ ነበሩ። ዘመናዊ እንትን እያመጡ ነበሩ። አንዳንዶች ደግሞ ራሱ ገበሬው ወደ ዘመናዊ እርሻ፣ ወደ ንግድ ተኮር እርሻ፣ ወደ exporter ነት እንዲቀየር እያደረጉት ነበር። ለምሳሌ የደጃዝማች ወልደ ሰማዕት መጽሐፍን አንብበሽ ከሆነ ወላይታ ሄደው የሰሩትን በምታይበት ጊዜ እዛ መጽሐፍ ውስጥ የጠቀሱ ምንድን ነው? ሲገባቸው ንጉሱም አሁን አይደለም መሬት ላራሹ በቀደም slogan ተይዞ ስለወጣ አይደለም፣ ገብቷቸው ነበር። ጉዳዩ ያለው ከመሬት ጋር በተያያዘ ጉዳይ እንደሆነ። ከመሬት ጋር የተያያዘ ምንድን ነው? መሬትን ለጭሰኛው በ1945 የወጣው አዋጅ መሬትን ለጭሰኛ እኮ ሊሰጡ አውጀው እስከ ጋሻ ነበር እንደውም እሳቸው ሄዱት። በኢትዮጵያ ውስጥ እኮ ዛሬ 98% አካባቢ ድረስ የሚታረስና እኛን የሚቀልበን እርሻ በአነስተኛ ገበሬዎች ከ2 ሄክታር በታች ያላቸው ናቸው። ተበጣጥሶ ማለት ነው። በዛ ጊዜ ግን ያን ሊያደርጉ ተነስተው ነበር። ተገንዝበው ነበር ኢኮኖሚው ጠንካራ ሲሆን እንደሆነ። For heaven's sake፣ ኢትዮጵያ በሽንኩርት ልትቸገር አትችልም። እኔ ከመጣሁበት እኔ የሽንኩርት አልሚ አካባቢዎችን አውቃለሁ። በምንም አይነት መንገድ ብርቱካን እኛ ማጣት አልነበረብንም። Okay፣ ለዚህ ችግሩ ማን ነው? ፖለቲከኞች። አዎ፣ ፖለቲከኞች ናቸው ችግሩ ነው ባይ ነኝ እኔ። ያ ከሆነ እነሱን ማድረቅ ያልቻልነው ለምንድን ነው? የማያውቁትን መኖር ተላመዱ። ገብቶሻል? ስራ ፈጣሪ ሆኖ ቅድም እንዳልኩሽ እንደ አሜሪካኖቹ ስራ ፈጣሪ ሆኖ ቢሆን ኖሮ ወደ ፖለቲካ የሚመጣው ስራ በመፍጠር ሂደቱ ውስጥ ግብር እንዴት እንደሚከፈል ያውቃል። ምን ያህል መሰራት እንዴት ማሰራት እንዳለበት ያውቃል እንጂ system ኡን collapse አድርጎት አይንቀሳቀስም። ጨዋታው የማቀዳደም ጉዳይ ከሆነ መቅደም ያለበት የኢኮኖሚ ጉዳይ ነው። ተውን፣ እናንተ ስላልቸገራችሁ ነው ወይ በየቀኑ አራት ኮከብ አምስት ኮከብ ሆቴል ውስጥ የተሟላ ምግብ እየተመገቡ ሲነጋገሩ ውሎ መውጣት ስራ ከሆነ አስቡት፣ ያንን የምትከፍሉት ከየት አምጥታችሁ ነው? የዛ ሆቴል ወጪ የሚሸፈነው ከማን ነው? Okay፣ ምንም እኮ add የሚያደርጉት ነገር የለም። የሚያመጡት እኮ ከግብርና ከመሳሰሉት የሰበሰቡት ነው አይደል? ከመንግስት ገቢ ነው። የመንግስት ገቢ ከቀረጥ፣ ቀረጥ ካልሆኑ ምናምን፣ ሁሉም ነገር ግን ከምን ጋር የተያያዘ ነው? ከኢኮኖሚ እንቅስቃሴ ጋር የተያያዘ ነው። ያንን ጥሩ አርጉት። ያን ካደረጋችሁ እናንተም እየበላችሁ እየጠጣችሁ መኖር ትችላላችሁ። ጥሩ የሚሆነው ግን እየበላችሁ እየጠጣችሁም ግን ስራ መፍጠርን ምርታማነትን ማሳደግን ላይ ትኩረት ቢደረግ ጥሩ ነው። ስለዚህ የኔ point ብዙዎቹ አንቺ መጀመሪያ አይደለሽም። ከዚህ በፊት I remember አልጠቅሳቸውም እንጂ አንድ ሁለት ሶስት ቦታዎች ላይ ጥያቄ ቀርቦልኝ ይሄ አቋሚ በፍጹም የሚዛነብ አይደለም፣ ግን ማስረዳትም እንችላለን።
የርዕዮተ ዓለም ጉዳይ ብዙ ጊዜ አሁን ቅድም እንዳነሱት አሜሪካ ሲባል ቀድሞ የሚመጣው በነጻ ገበያ ስርዓት ውስጥ፣ ሌሎቹም በሶሻል ዲሞክራት በሚባል አስተሳሰብ ውስጥ፣ በሊበራል አስተሳሰብ ውስጥ እንዳደጉና ርዕዮተ ዓለሙ ቀጥታ ኢኮኖሚውን ለማሳደግ፣ የኢኮኖሚ ነጻነትን ለዜጎች ለማጎናጸፍ በጣም እንደ ትልቅ input እየቀረበ ስለሆነ ብዙ ጊዜ የምንሰማው ብዙ ሰው እውነትም ርዕዮተ ዓለም የኢኮኖሚ ነጻነትን ለማምጣት፣ የኢኮኖሚ እድገት ለማምጣት በጣም መሰረታዊ ነው ተብሎ በብዙዎች ዘንድ እንደሚታመን አውቃለሁ። እርስዎ የርዕዮተ ዓለም ሰጣ ገባ ለአንድ ኢኮኖሚ እድገት ያን ያህል ነው፣ እንደውም ብዙ እምብዛም የሚታወስም አይደለም የሚል ግልጽ ያለ መከራከሪያ ነበረ። እንደውም አንድ ቦታ እዚህ መጽሐፎትም ውስጥ ርዕዮተ ዓለም ገበያ ርዕዮተ ዓለም አያውቅም የሚል ሁሉ አገላለጽ አለው። ዳሜ እና እኔ ምን አሰብኩኝ መጽሐፉን ሳነበው፣ ገበያ ርዕዮተ ዓለም ባያውቅ ርዕዮተ ዓለም ግን ገበያን አይረዳም ወይ? የገበያን natural የሆነ ፍሰቱን እንዲጠብቅ ርዕዮተ ዓለም ወሳኝ አይሆንም ወይ ዶክተር?
ምንድን ነው እዛ ውስጥ የሚጻፉት? አነበብን እኮ፣ ብዙ አነበብን እኮ። እዚህ ኢኮኖሚ ሶስት ፖለቲከኞች ውስጥ ብያለሁ። እኔ በ1970 እኮ ስለ ዲሞክራሲ፣ ስለ ሶሻሊዝም ለመታገል ከሄደ ልዑክ አንዱ አባል ሆኜ ሞግቻለሁ። ሄጄ ዓለም ወጣቶች ስብሰባ ላይ ነው የሄድኩኝ። ሌላ ትልቅ team ሄዷል። የባህል ምን አንድ ሰባታችን ግን ልዩ በሆነ arrangement ነው የሄድነው። ምን ስለዚህ እያወቅኩት ስመጣ በጣም ገረመኝ። ግን በተለይ በጣም መወደው አሜሪካን ሀገር መማሬን ነው። አንድ ጊዜ ፕሮፌሰሬ ተኪቬላ የሚባል ፈረንሳዊ አሜሪካኖችን በ1860 ሰባዎች ውስጥ እንዲያማክርና የሆነ አስተያየት እንትን እንዲያደርጋቸው ጠይቀውት መጡ። አማክሮ እንዴት በኢኮኖሚያቸው ጠንካራ ሊሆኑ እንደሚችሉ ምናምን፣ አይደለም አሜሪካኖች ዲሞክራሲያችሁን አጠናክሩ ምናምን አላቸው። እነሱም አያምኑበትም፣ አይሉሽም፣ ግን አያምኑበትም። ለአሜሪካ ዲሞክራሲ አይደለም የሚሰራው። ለአሜሪካ የትም ይሄንሽ የአሜሪካ interest ነው የሚሰራው። የአሜሪካ ጥቅም በግልጽ ነው የሚነግሩሽ እነሱ እዛ አብረሻቸው። ይሄ ዲሞክራሲ ምናምን ለእኛ የተሰጠ መጫወቻ ነው። በ18ኛው ክፍለ ዘመን እቺ ፌዴሬት የሆነችው አሜሪካ ስትፈጠር ከምንም ተነስተው ነጮቹ በሚሊዮኖች ሲቆጠሩ እነሱ ሲደርሱ 10 ሚሊዮን ይጠጋ የነበረው Indian Americans ቀያይ ህንዶች ከ10 ሚሊዮን አልቀው ጨፍጭፈዋቸው 200 ምናምን ሺህ ነበር የቀሩት። አድማጮቻችን እንዲገነዘቡ የሚፈልገው ከኪሴ ሳይሆን የተጻፈና የተጻፉ መረጃዎችም ስላልሆነ ይህን ማቅረብ። በዛ ሂደት ውስጥ እንዴት ነው የነባር ህዝቦች አልቀው እነሱ እዛ የደረሱት? በዛ ሂደት ውስጥ በኢኮኖሚ ምን ሆኑ? ዲሞክራሲን ሲያነፍሱ ነበር? No። እስከ ማርቲን ሉተር እስከ በቀደም ለታ ድረስ የአሜሪካ ሀገር ዲሞክራሲ መጫወቻ ነበረች። ሴቶች፣ color፣ ጥቁሮች፣ ሌሎች ሌሎች ምንም የለም። የኤሚ ቹዋን መጽሐፍ ያነበበ ይሄን በደንብ የኤሚ ቹዋን መጽሐፍ አንበሽው ከሆነ the Yale professor original ቻይና፣ ፊሊፒን ኖራ እና የሚያደርጉት ቴኪቬላ የሚያደርጋቸው ምንድን ነው? አሁን እዛ ከደረሱ በኋላ ኢምፔሪያሊዝም በ18ኛው ክፍለ ዘመን ነው ማቆጥቆጥ የተጀመረው የተባለው። የኢምፔሪያሊዝም ዋነኛው ምንድን ነው? አሜሪካኖች እዚህ ደረጃ ላይ ሊደርሱ ሲሞክሩ፣ ይህን ማነሳለሽ ከርዕዮተ ዓለም ጋር ነው። አሁን እነሱ ናቸው ስለ liberal neo liberal የሚሰብኩን። እነሱ ግን በ liberal በ neo liberal አይደለም እዚህ የመጡት፣ መሬትን በመያዝ ዛሬም ድረስ በሀገራቸው ሳይሆን በውጭም በ1950 ላይ የተጻፈ Land Policy and Problems የሚል የአሜሪካ መጽሐፍ ውስጥ ብታይ በ1950ዎቹ የአሜሪካኖች የተባበሩት መንግስታት ድርጅቶች አይነት ሲመሰረቱ አንዱ እዛ ውስጥ በተባበሩት መንግስታት ድርጅት በኩል የፈለጉት ለመሬትና ከመሬት ጋር ለተቆራኘ ሀብት ማግኛ እነዚህን ድርጅቶች የመጠቀም እነሱን መሳሪያ ማድረግ እንዳለባቸው እዛ ውስጥ ተጽፎ ታገኛለች። ስለዚህ በ liberal በ neo liberal አይደለም የሚመጣው በመጀመሪያ ደረጃ። እኔ እዚህ ላይ አንዳንዴም እነ ማርክስ እና ኤንግልስ ሳይሸውዱን አልቀሩም እላለሁ። ምክንያቱም እነሱ ሀብታሞቻቸውን ኢምፔሪያሊስቶቻቸውን እያሳደጉ ሲወሩ እነሱ በሀብት ላይ የተቀመጠችን ኮንጎ ለሕዝቧ ብቻ ሳይሆን ለአፍሪካ ብቻ ሳይሆን አፍሪካን ብቻ ወደ 4,000 ምናምን ይገመታል አመት ሊያኖር የሚችል ሀብት ነው ኮንጎ ያላት። ኮንጎዎች ግን ከ80% በማያንስ ከድህነት በታች ነው የሚኖሩት በሀብት እና ሀብት ላይ ተቀምጠው። ኮንጎዎች ምንጊዜም በቀላሉ ህይወት ይመራሉ ብዬ አልጠብቅም። ምክንያቱም ዲሞክራሲ ምናምን እንዲሰፍንላቸው አይደለም የሚፈለጉት። ለጥ ሰጥ ብለው የዩራኒየም ክምችታቸውን የአልማዝ የምናምን ክምችታቸውን ሌሎቹ እንዲጠቀሙበት ማድረግ ነው ያለባቸው። ስለዚህ ርዕዮተ ዓለም አይደለም የሚሰራው።
ጉዳዩ አይደለም፣ የፖለቲካ ነጻነት የዲሞክራሲ ጭቅጭቅም አይደለም እያሉ።
ጉዳዩ ይሄ ነው።
ስለዚህ መሰረታዊው ጉዳይ ለአንድ ሀገር ዘላቂ ልማት ለማምጣት መሰረታዊ ነገር ምንድን ነው? እነዚህ ብዙ ጊዜ የሚመስሉን ናቸው፣ በፍጹም አይደሉም እያሉን ነው ዶክተር።
መሰረታዊ ነገር ራስን ማወቅ።
ምን ማለት ነው?
ምን ማለት ነው? ኢትዮጵያውያን ጥሩ መኖር የምንችለው ምን ስናደርግ ነው? ቅድም አንቺም ብለሸዋል። Okay፣ ርዕዮተ ዓለም ገበያ አያውቅም። By the same token፣ በተመሳሳይ አነጋገር የኦሮሚያ ገበሬ ወይም የአማራ ገበሬ ፖለቲካ እኔ ይገባዋል ብዬ አልገምትም። በስንዴ ሲመጣ ወይም በባቄላ ወይም በቦሎቄ ወይም በሰሊጥ ያመረተውን ጥሩ ገበያ ላይ ወስዶ መሸጥ ነው የሚገባው ለሱ። ዛሬም ድረስ እኛ ነን የምንጫወተው እንጂ ጨዋታው እንወቅ። ጉዳዩ ያለው እዛ ላይ ነው። Okay። ጥያቄ ሊኖር ይችላል የሀብት አጠቃቀም ላይ። ርዕዮተ ዓለም ግን አይደለም የሚፈታው ያንን። ምን ብናደርግ ነው እኛ ያለንን ሀብት ለእኛ መኖር አብቅተነው ለሌላውም እንዲተርፍ የምናደርገው ብለን ማሰብ አለብን እንደ ሀገር። ለዚህ እኔ በተደጋጋሚ የምለው ለምሳሌ አሁን ከመጣሁበት እንትን ጋር ሀገራዊ የሆነ የፖሊሲ የስትራቴጂ ምናምን እሳቤ እንዲኖረን ያስፈልጋል። የራሳችን ሀገራዊ የሆነ፣ በዚህም አይተሽ ይሆናል ጽሁፎቼን፣ እኔ ሀገራዊ የምለውን በአንድ ወቅት ምንድነው ሀገር በቀል፣ አሁንም ይሄ ሀገር በቀል home grown አይነት ተይዟል። የመጣበትንም ይሄንን ለማስረዳት ሞክሬያለሁ መጽሐፍቶቼ ውስጥ። ግን ያስፈልገናል። ያ ምንድን ነው ያልኩት እንዳልኩሽ ዛሬ እኛ ሶቪየቶችም ቻይናዎችም አሜሪካኖችም እንግሊዞችም ጀርመኖችም ይፈልጉናል። የሚፈልጉን ግን እኛን አይደለም፣ ሀብቱን ነው የሚፈልጉት። እኛ ደግሞ ራሳችን ማወቅ አለብን። እነዚህ ሰዎች እኔ አሁን ከምትዩ በመጽሐፌም ላይ አይተሸዋል። የኔ central thesis የእኛ ሀገር ፖለቲከኞች ይሄ አሁን ቅድም እንዳልሽው በርዕዮተ ዓለም social democrat ነኝ፣ ሊበራል ነኝ፣ ምናምን አብዮታዊ ዲሞክራሲ ምናምን የለም። ከከፈልኳቸው እኔ በሁለት ነው የምከፍላቸው ብያለሁ። ኢኮኖሚ ሶስት ፖለቲከኞች የሚለው መጽሐፌ ፖለቲከኞችን በሶስት ነው የምከፍላቸው። በሀገር ውስጥ ምንም ያውራ ምን ሊሆን የሚችለው በሁለት ክፍል ነው ሊከፈል የሚችለው፣ ስልጣን ላይ ያለው ፖለቲካ group ና ወደ ስልጣን ለመምጣት የሚፈልገው። ከዛ አንጻር ከፖሊሲ አንጻር ይሄ ትክክል አይደለም ብሎ ሊሞግት ይችላል። ይሄ ደግሞ ይሄን ነው የማስተገብረው ብሎ ሊሰራ ይችላል። በእንደዚህ አይነት ነው የምከፍላቸው እንጂ social democrat ነኝ ምናምን ይሄ በሚጽፈው ግርግር አይደለም እኔ የማየው። Okay፣ ለዚህ ነው እንወቅ መጀመሪያ። ሶስተኛው ፖለቲካ ከውጭ የሚመጣው ነው። ራሳችን ማወቅ ስልሽ በፖለቲካው እንኳን angle ብትሄጂ በቃ መሆን የሚገባን በአንድ ጉዳይ ላይ ሁለት ነገር ይዘን ነው። Already በ process ያለች አገር ናትና 3000 ዓመት ዛሬ ያለንበት ነው። በኢኮኖሚው አንጻር ይሄ ፖሊሲ ትክክል አይደለም የምንል ከሆነ በግልጽ በመሳሪያ አይደለም እንከራከር አለ። እንዴት ብናደርግ ነው? ከምን እይታ? ከራሳችን ነው መመንጨት ያለበት፣ ከኋላ የሚገፋን ኃይል ኖሮ ሳይሆን። ምክንያቱም የኋላ ያለው ኃይል ምንጊዜም ያንቺን ሀብት እንድትጠቀምበት አይፈቅድልሽም። የሚያስቀምጡንም የሚያመቻቹንም እስከምንመነምን ድረስ ነው። ግን እኛዎቹ እራሳችን አልሆንም፣ እንደ አንድ አልመጣንም። ግልጽ ነው አባባሌ።
በሁሉም ግጭቶቻችን ውስጥ ፖለቲካ አለው፣ ሪስማን ነው ኢኮኖሚ ያለው የሀብት ጉዳይ አለበት ነው እያሉ ነው ያሉት። ግጭቶቻችን
ዋናው እሱ ነው። ፖለቲካ የለውም ባይ ነኝ እኔ። አሁን የምንረዳበት አረዳድ ነው። አሁን በደንብ ከተረዳን የዋግኽምራ መሬት እኮ ብረት ነው። ስለዚህ ለምንድን ነው አንዳንዶቹ በተደጋጋሚ ወደዛኛው ክልል shuttle የሚያደርጉት ብትይኝ፣ ፖለቲካውን ለማስታረቅ አይደለም። እጃቸው ሊገባ የነበረ ወይም እንዲገባ የሚፈልጉት ሀብት ይኖራል።
ምንጊዜም በጣም አስፈላጊው ነገር የሚመስለኝ እኔ ዶክተር ለችግሮቻችንን በደንብ ለመረዳት እንዳሉት በጣም ራስን ማወቅ በጣም መሰረታዊ ሆኖ ብዙ ጊዜ Real ችግራችን፣ ዋናው ችግራችንና የምንሟገትበት የምንጋጭበት ቦታው አንድ አይደለም። ችግራችን ሌላ ቦታ ነው ያለው፣ ንትርኮቻችን ሙግቶቻችን ደግሞ ሌላ ቦታ ናቸው። እሱ ብዙ ጊዜም እኔም ማስተውለውና እንደዛ መታየት ያለበት በጣም ይመስለኛል።
አንድ ነገር ግን እዚህ ላይ አሁን ስናገር ጥንቃቄ መውሰድ ያለብን የችግሮቻችን መንስኤዎች የውጮቹ ናቸውና እነሱን እንታገል አይደለም ነው እያሉ። የችግሮቻችን መንስኤዎች እነሱ ናቸው። የሚያደርጉትን ያውቃሉ። እነሱ የሚያደርጉትን ያውቃሉ። እኛ ጋ ነው ችግሩ ያለው። አንደኛ እነሱ የሚያደርጉትን በደንብ መረዳት መቻል አለብን። ሁለተኛ እኛ ማድረግ ያለብንን ማዘጋጀት፣ መቅረጽ እና በዛ እሳቤ መንቀሳቀስ አለብን። ሶስተኛ እኛ በምናደርገው እንቅስቃሴ በሚመጡበት ጊዜ እንደ አመጣጣቸው እነሱን ለመገዳደር፣ እነሱን ለመመከት መዘጋጀት አለብን። Okay፣ ምናልባት በቅርብ ጊዜ ያወጣሁት አንድ ጽሁፍ ባይወጣም አጋርቼሻለሁ፣ አይተሻል። በኢትዮጵያ ውስጥ ትልቁ ክፍተት ያለው ሀገራዊ የሆኑ ካፒታሊስት ኢምፔሪያሊስቶችን አለመፍጠራችንና ለዛው የሚመጥን ጠንካራ የጦር ሰራዊት፣ የመከላከያ፣ የጸጥታና የደህንነት ተቋም አለመኖሩ ነው ባይ ነኝ የኔ ሙግት። ይህንን ዛሬ ሳይሆን የዛሬ አመት 2 አመትም ተጠይቄ ይህን መልሻለሁ። ኢትዮጵያ የባህር ኃይል ልትመሰርት ነው ምናምን፣ ከዛ ፖለቲካው ምናምኑ ሲናፈስ፣ አይ እኔ ፖለቲካው አይደለም የሚታየኝ፣ የኢትዮጵያ ጠንካራ የባህር ኃይል፣ ጠንካራ ወደብ ወይም ወደብ የባህር ኃይል የሚያስፈልጋት ፖለቲካውን ለመስራት አይደለም፣ በኢኮኖሚው ረገድ የምታደርገውን እንቅስቃሴ ለማስጠበቅና ተጠቃሚነቷ የጎለበተ እንዲሆን ለማድረግ ነው። በዚህ እንዲረዱኝ፣ ወደ ውጭ externalize ማድረግ አይደለም።